ጤና ይስጥልን የአሻም ተከታታዮቻችን፣ እንደምን ቆያችሁ? ለዛሬ ሐሙስ የካቲት 20 ቀን 2017 ዓ.ም ያሰናዳናቸው ዜናዎች የሚያልፉበት ሰዓት ላይ ተገኝተናል። በቅድሚያ ዋና ዋና ዜናዎችን ጠቁማችሁ። ኤርትራ በኢትዮጵያ ድንበር ዘልቃ በገባችባቸው ስፍራዎች ኢትዮጵያውያንን በግድ ዜግነት ካልቀየራችሁ በሚል እያፈናቀለች መሆኑን አሻም ሰማች። የኢትዮጵያና የሶማሊያ ዲፕሎማሲያዊ ግንኙነት መሰረታዊ የሀገራቱ ጥያቄዎች ባልተመለሱበት ለውጥ መጠበቅ አዳጋች ነው ተባለ። ከደሴ ወደ ደላንታ የሚወስደው መንገድ በመዘጋቱ ለእንግልት ተዳርገናል ሲሉ ነዋሪዎች ቅሬታቸውን በአሻም በኩል አቀረቡ። ከውጪ የዓለም የምግብ ፕሮግራም በሰሜን ዳርፉር በሚገኘው ዛምዛም የተፈናቃዮች ካምፕ እርዳታ ማቋረጡን አስታወቀ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁንና የምጣኔ ሀብትና ቢዝነስ እንዲሁም ስፖርታዊ መረጃዎች ወደ እናንተ ይደርሳሉ። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወዳደረግነው ዜና ተሻገርኩ። ኤርትራ በኢትዮጵያ ድንበር ዘልቃ በገባችባቸው ስፍራዎች ኢትዮጵያውያንን በግድ ዜግነት ካልቀየራችሁ በሚል እያፈናቀለች መሆኑን አሻም ሰማች። በኢትዮጵያና ኤርትራ ድንበር የሚኖሩ የትግራይ ነዋሪዎችን የኤርትራን ዜግነት መቀበል ግዴታ እንዳለባቸው የተጣለባቸው ኢትዮጵያውያን ተፈናቅለው በተጠለሉበት ካምፕ ለረሃብና ለስቃይ እየተዳረጉ ነው ሲል ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው የኢትዮጵያ እንባ ጠባቂ ተቋም መቀሌ ቅርንጫፍ ለአሻም ነግሯታል። ተጨማሪ አለን። ለ2 ዓመታት ከተካሄደው የሰሜን ኢትዮጵያ ጦርነት በኋላ የተፈረመው የፕሪቶሪያው የሰላም ስምምነት አለመተግበሩ ኑሯቸው እንዳከበደባቸው የትግራይ ክልል ነዋሪዎች ከዚህ ቀደም አሻም በክልሉ ተገኝታ ዘገባ በሰራችበት መናገራቸው አይዘነጋም። ይህ በእንዲህ እንዳለ ነው ታዲያ ኢትዮጵያና ኤርትራን በሚያዋስኑ ድንበሮች አካባቢ ኤርትራ የኢትዮጵያን ግዛቶች በኃይል በተቆጣጠረቻቸው ስፍራዎች የሚኖሩ ኢትዮጵያውያን በኤርትራ የጦር ሰራዊቶች ዜግነትን በግዴታ እንዲቀይሩ እያስገደዱ ነው ሲል የኢትዮጵያ እንባ ጠባቂ ተቋም መቀሌ ቅርንጫፍ ለአሻም ያረጋገጠው። ከሰሜኑ ጦርነት በኋላ በኤርትራ የተያዙና ያልተለቀቁ ሶስት የኢትዮጵያ ግዛቶች ማለትም ኢሮብ፣ ዛላምበሳና ጉለመዳ አካባቢ ውስጥ የሚገኙ ኢትዮጵያውያን ነዋሪዎች እየተገደዱና ዜግነት ያልቀየሩ ደግሞ ከመኖሪያ ቦታቸው የማፈናቀል ስራን የኤርትራ ሰራዊቶች በኢትዮጵያውያኑ ላይ እየፈጸሙ እንደሚገኙ ተቋሙ ከደረሰው መረጃ ተነስቶ ለአሻም ነግሯታል።
በኤርትራ ሰራዊት የተያዙ ያው ከጦርነቱ በኋላ ያለቀቃቸው ቦታዎች አሉ። ለምሳሌ አምና ሂደናቸው ከነበረ የኢሮብ ወረዳ አለ፣ ዛላምበሳ ከተማ ጨምሮ ማለት ነው። ስለዚህ በኢሮብ ወረዳ ሁለት ቀበሌዎች ሙሉ በሙሉ ቁጥጥሩ ስር ናቸው፣ ሁለት ደግሞ በከፊል። ስለዚህ እነዚህ ሰዎች በቁጥጥሩ ስር ነው ያሉ ህብረተሰቡ። ስለዚህ ዜግነቱ እንዲቀይር ያስገድዳቸው ነበር። አንቀይርም ያሉ ተፈናቅለው ወደ አዲግራት መጥተዋል ማለት ነው። ከቀያቸው እንዲቀበሉ ያደረጋቸው ነበር። አንቀበልም ያሉ ወደ አዲግራት ቤታቸውን ለቀው የመጡ በተፈናቃይ ደረጃ ተቀምጠዋል ማለት ነው። ወደ እገላም ሄደን ነበር ዘንድሮም ገላ ወረዳ እሱም የተወሰነ አካባቢ በቁጥጥሩ ስር ነው ያለው። በዛ የነበሩ ሰዎችም በዘሩስናይ ከተማ ነው ያሉ ተጠልለው። ስለዚህ ያው እኛ የሄድንባቸው አካባቢዎች የኤርትራ ሰራዊት የያዛቸው ቦታዎች እንዳሉ ሆነው በዛ የሚኖሩ ኢትዮጵያውያን ግን አሁንም መኖር ባለመቻላቸው ምክንያት ወደ ከተሞች መጥተው እንደ ተፈናቃይ የተቀመጡ ነው ያለው ማለት ነው። ቦታው ከጦርነቱ በኋላ በቁጥራቸው ስላዋሉት፣ ስለዚህ እዛ ያለ ህብረተሰብ የግድ ዜጋ መቀየር አለበት፣ ወደ ኤርትራዊነት መቀየር አለበት። መታወቂያ ልጅ ያለ ቦታው ይለቃል ማለት ነው። ስለዚህ የኢሮብ ህብረተሰብ በጣም ተቸግረው ነው ያሉት። በጣም በአስቸጋሪ ሁኔታ ነው ያሉት።
የፕሪቶሪያ ሰላም ስምምነት ላይ የሰፈሩ አንቀጾች ተፈጻሚ ቢደረጉም የአካባቢው ማህበረሰብ ከእንግልትና ከጉዳት ይታደገዋል የሚል ምልከታቸውን ያጋሩት የኢትዮጵያ እንባ ጠባቂ ተቋም መቀሌ ቅርንጫፍ ኃላፊ ናቸው። የክልሉ መንግስትም ስምምነቱ እንዲፈጸም ተደጋጋሚ መግለጫ ማውጣቱን ያስታወሱት ኃላፊው፣ ይሁን እንጂ መፍትሄ ባለመገኘቱ የተፈናቀሉ ዜጎች ያሉበት ሁኔታ አሳሳቢ ደረጃ ላይ ናቸውም ብለዋል።
ክልሉ መንግስት እኮ የፕሪቶሪያ ውል ይፈጸም እያለ ነው ያለው እስካሁን። ህብረተሰቡ እንደዛ ያለ ነው። ተፈናቃይ የፕሪቶሪያ ውል ከተፈጸመ ያው ከመከላከያ ውጭ ያሉ ታጠቁ ኃይሎች ይወጣሉ ማለት ነው ከክልሉ። ስለዚህ የፕሪቶሪያ ውል እንዲተገበር ሙሉ ለሙሉ እንዲተገበርና ተፈናቃይ ወደ ቀዩ እንዲመለስ ነው የክልሉ መንግስት። ይህም ተደጋጋሚ መግለጫ እየሰጠበት ነው ያለው። ዞሮ ዞሮ ግን ፌዴራል መንግስት አብሮ በጋራ የሚፈጸም ስለሆነ ለቀጣይ የምናየው ይሆናል።
ህብረተሰቡ ለምሳሌ ተፈናቅለው ከመጡ በኋላ እንኳን ራሱ ከባድ ነገር ያለው። ለምሳሌ እኛ ደስ ብለን ነበር። ዝናብ ዘንቦ ባለፈው ሳምንት ዝናብ ዘንቦ ነበር መቀሌ። እኛ ደስ ብለን ነበር። እንደ ትግራይ በርካታ አካባቢ ነው የዘነበው። ግን ለተፈናቃዮች ግን ዝናቡ ስቃይ ነው። ምክንያቱም የሚቀመጡበት ድንኳን ተቀዳዶ ተቀዳዶ ፀሐይ ንፋስ ያስገባል። ዝናቡ እንዳለ ወደ ውስጥ ነው የሚገባው። ስለዚህ ለእኛ ጥሩ ዝናብ መጣልን ብለን ስንደሰት፣ ለእነሱ ግን ሌላ ሀዘን ይዘን ነው የሚመጣውና በዚህ ሁኔታ ነው ያሉት ተፈናቃዮች። የምግብ ሁኔታ አሁንም በቂ ምግብ እያገኙ አይደለም። ስለዚህ ዋናው ግን ወደ ቀያቸው ካልተመለሱ አሁንም ችግሩ እንዳለ ይቀጥላል ማለት ነው። ሞት አለ፣ በሽታ አለ፣ አያምርም ላያምር ይችላልና ስለዚህ የሚመለከተው ይሁን መንግስት ያልሆነ አካል ትኩረት ቢደረግበት የተሻለ ነው።
በኤርትራና ኢትዮጵያ ድንበር ተፈናቅለው በመጠለያ ካምፕ የሚገኙ ኢትዮጵያውያን ከመንግስት የሚደረግላቸው ድጋፍ በቂ አለመሆኑን አንስተው፣ በአሜሪካ መንግስት የሚደረጉ የእርዳታ ድጋፎች መቋረጥ ችግሩን የከፋ እንዳደረገው ደግሞም ኃላፊው ለአሻም አብራርተዋል።
እርዳታ ከመንግስት የሚቀርብ አለ፣ ግን በስታንዳርድ መሰረት አይደለም፣ በቂ አይደለም። ስለዚህ እሱ ነው ዋና ችግሩ፣ እሱ ነው። ደግሞ ቢሰጣቸውም ጊዜው ካለፈ በኋላ ነው። ስለዚህ ነገር የአሜሪካ መንግስት አቋርጧል። አሁን ምን አይነት ችግር ይፈጠራል? መፍትሄ የፈለገው ከክልሉ መንግስትና ከፌዴራል መንግስት ነው። ሌላ መፍትሄ ሊያመጣ አይችልም። ስለዚህ የክልሉ መንግስት ማድረግ ያለበትን ቢያደርግ፣ የፌዴራል መንግስትም በተመሳሳይ የፕሪቶሪያ ውል ስምምነት እንዲፈጸምም የድርሻቸውና የእነዚህ አሸማጋይ የሚባሉ አካላትም ገብተውበት ስራ ቢሰራ ግን የተሻለ ነው። ሌላ ቢቀር እንኳን የዜጎች ሞት መቀነስ እንችላለን። ስቃይ እንዳለ ይሁንና ሞት ግን በየአመቱ እየቀነሰ ነው እየሄደ ያለ ቁጥራቸው በህመም ምክንያት፣ በረሃብ ምክንያት። ይህን ለመቀነስ ግን at least የሚመለከታቸው አካላት ሁሉም ቢሰሩ ግን ያው እንዳልኩሽ ሞት እንኳን መቀነስ እንችላለን የሚል ሀሳብ አለ። ትግራይ ጦርነት በኋላ ያው የኤርትራ መንግስት ገብቶ አልነበረም። በትግራይ አካባቢ በሁሉም ቦታ ደርሶ ነበር። ከዛ በኋላ ያው ፕሪቶሪያ ስምምነት ሲፈጸም ግን በትግራይ የነበረው መሬት የኢትዮጵያ መሬት ማለት ነው እዛ ቆሞ ከዛ በኋላ የሚያንቀሳቅሰው ሰው አልተገኘም። ስለዚህ ያው የፕሪቶሪያ ስምምነት ከተፈጸመ ግን at least ወደ ኢትዮ ኤርትራ border ወደ ቦታው ይመለሳል ማለት ነው።
እነዚህ የተፈናቀሉ ኢትዮጵያውያን ዜጎች ከጎረቤት ኤርትራ የሚደርስባቸውን ግዳጆችና ተጨማሪ መፈናቀሎችን አሳሳቢ ደረጃ ላይ መሆኑን በማንሳት የፌዴራል መንግስት ከክልሉ ጊዜያዊ አስተዳደር ጋር በመናበብ መፍትሄ ሊሰጣቸው ይገባልም ሲሉ የእንባ ጠባቂ ተቋሙ ኃላፊ በአሻም በኩል ጥሪ አቅርበዋል። የኢትዮጵያ እንባ ጠባቂ መቀሌ ቅርንጫፍ ይህን ቢልም አሻም ይህ ዘገባ እስካሰናዳችበት እስከ ዛሬ ድረስ ኤርትራ የኢትዮጵያን ግዛቶች በኃይል ስለመያዟ መንግስት የሰጠው ማረጋገጫ ስለመኖሩ አልተመለከተችም። ይሁን እንጂ የዛላምበሳ ከተማ ከንቲባን ጨምሮ የጊዜያዊ አስተዳደሩ የስራ ኃላፊዎች ኢትዮጵያ ከኤርትራ ጋር የሚያዋስኗት አንዳንድ አካባቢዎች በኤርትራ ኃይሎች ቁጥጥር ስር ገብቷል ሲሉ መናገራቸውን አሻም ከዚህ ቀደም መዘገቧ ይታወሳል። የኢትዮጵያና የሶማሊያ ዲፕሎማሲያዊ ግንኙነት መሰረታዊ የሀገራቱ ጥያቄዎች ባልተመለሱበት ለውጥ መጠበቅ አዳጋች ነው ተባለ። የኢትዮጵያና የሶማሊያ አሁናዊ ግንኙነትን አስመልክቶ ሙያዊ አስተያየታቸውን ለአሻም ያጋሯት በጅጅጋ ዩኒቨርሲቲ የሕግና ዓለም አቀፍ ግንኙነት መምህሩ ሰለሞን ጓዴ ናቸው። ከዚህ በተጨማሪ በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት ሶማሊያም ገብተዋል። ኃይለ ገብርኤል ታደሰ ተጨማሪ አለው።
ምስራቅ አፍሪካ በዋናነት ደግሞ የአፍሪካ ቀንድ በዓለም አቀፍ የኢኮኖሚ እንቅስቃሴ ውስጥ ከፍተኛ ሚና ያለው ቀጠና ነው። የኢኮኖሚ እንቅስቃሴን መቆጣጠር ደግሞ ለፖለቲካ የበላይነት ያለው ሚና የላቀ ነው። ለዚህ ይመስላል በርካታ ሀያላን ሀገራት በቀጠናው ላይ በተለያየ መንገድ ሲሳተፉ የሚስተዋሉት። ከቅርብ ጊዜያት ወዲህ ደግሞ በቀጠናው ሀገራት መካከልም ውጥረቶች እየተስተዋሉ ይገኛሉ። ግብፅን ጨምሮ በአካባቢው ላይ ፍላጎት ያላቸው ሀገራት ደግሞ ይህንን አጋጣሚ እንደ መልካም እድል በመጠቀም ፍላጎቶቻቸውን ለማስፈጸም ሲንቀሳቀሱ ይስተዋላሉ። ኢትዮጵያ ያላትን የባህር በር ፍላጎት ለማሟላት በሚል ሶማሊያ ግዛቴ ናት ከምትላት ከሶማሊላንድ ጋር የወደብ ተጠቃሚነትን የሚያረጋግጥ ነው የተባለውን ስምምነት ከተፈራረመች በኋላ ከሶማሊያ ጋር ቁርሾ ውስጥ መግባታቸው ይታወሳል። በዚህ ምክንያት ሶማሊያ ከተለያዩ ሀገራት ጋር የጦር ስምምነቶችን ጨምሮ በተለያዩ መንገዶች በጋራ መስራት የሚያስችላቸውን ስምምነቶች ተፈራርማለች። በተጨማሪም በአፍሪካ ሕብረት የሰላም ማስከበር ተልዕኮ ላይ የሚገኘውን የኢትዮጵያ መከላከያ ሰራዊት ሀገሯን ለቆ እንዲወጣ እስከ መጠየቅ የሚደርሱ ውሳኔዎች ላይም ደርሳ ነበር። ሀገራቱም በተርኪ አደራዳሪነት ከተካሄዱ ያልተሳኩ ድርድሮች በኋላ በፕሬዚዳንት ኤርዶዋን አማካኝነት ስምምነት ላይ መድረሳቸው ይታወሳል። ከስምምነቱ በኋላም የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ በአዲስ አበባ ይፋዊ ስራ ጉብኝት አድርገዋል። በዛሬው ዕለትም ጠቅላይ ሚኒስትር አብይ አህመድ ለይፋዊ ስራ ጉብኝት ሶማሊያ ገብተዋል። የሁለቱን ሀገራት ስምምነት በተመለከተና የኢትዮጵያና የሶማሊያ አሁናዊ ዲፕሎማሲያዊ ግንኙነት መሰረታዊ ጥያቄዎቻቸውን ባልመለሱበት ሁኔታ መሰረታዊ ለውጥን ያመጣል ብሎ ማሰብ አዳጋች እንደሚሆን በጅግጅጋ ዩኒቨርሲቲ የሕግና ዓለም አቀፍ ግንኙነት መምህሩ ሰለሞን ጓዴ ላሻም ተናግረዋል።
መሰረታዊ ነገር ይቀይራል ብዬ አላስብም። ይህን የምልበት ምክንያት ምናልባት ኢትዮጵያ ወደብ የማግኘት ፍላጎት አለኝ ብላ I think ከሶማሊያ ጋር ከሚደረገው ድርድር በኋላ በተደጋጋሚ ታነሳለች፣ የወደብ ጥያቄ ታነሳለች። ሶማሊያ ደግሞ ለሶማሌላንድ እውቅና አልሰጥም፣ I mean እውቅና ኢትዮጵያ መስጠት አትችልም፣ ሉዓላዊነት whatever የምታነሳው issue አለ። So እነዚህ መሰረታዊ የሆኑ ጥያቄዎች ባልተመለሱበት፣ በሁለተኛ ደረጃ ካየኸው ለምሳሌ የግብፅን ጦርን ወደ ሶማሊያ መላክ ወይ ደግሞ ይሄ ድርድር አካሉ በራሱ ይህንን የሚፈታ አይደለም ወይ የግብፅም ጦር እንዲመለስ የተደረገበት ሁኔታ የለም። So ይህ ባልሆነበት፣ ማለት መሰረታዊ የምትላቸው ቅራኔዎች ባልተፈቱበት፣ እንግዲህ ምናልባት የአንድ መሪ መምጣትና የሌላኛው መሪ ተመልሶ ወደዛ ሀገር መሄድ ምናልባት የ diplomatic protocol ይመስለኛል። ባለፈው የሶማሊያ መሪ አዲስ አበባ ስለመጡ የጠቅላይ ሚኒስትሩም ወደዛ መሄድ ምናልባት የ diplomatic protocol ካልሆነ በቀር basic የሆነ የሁለት ጎረቤት ሀገሮችን መሰረታዊ ጥያቄ ባልተመለሰበት ሁኔታ I think መሰረታዊ ለውጥ ያመጣል ብዬ አላስብም።
በተጨማሪም የኢትዮጵያ ዲፕሎማሲያዊ እንቅስቃሴ በስትራቴጂ ደረጃ የሚነሳ ነገር እንደሌለውና ከሶማሊያ ጋር በተርኪ አማካኝነት የተደረገው ንግግር የአፍሪካ ሕብረት መቀመጫ ከሆነችው ሀገርና በህብረቱ ዓላማ መሰረት አፍሪካዊ ችግሮችን በአፍሪካ መፍታት የሚለውን የሚጥስ መሆኑን አነስተዋል። አክለውም ግንኙነቱ ለኢትዮጵያ ሕዝብም ግልጽ ያልሆነ እንደሆነና ተገማች ያልሆነ መሆኑን ገልጸዋል።
ምስራቅ አፍሪካ ላይ የ tripartite alliance መፍጠር ነበር። ሶማሊያ፣ ኤርትራ፣ ኢትዮጵያ whatever። እሱ ፈርሶ ከዛ በኋላ የተፈጠረው ሌላ ግንባር ነው። ከዚህ ግንባር በኋላ እንደገና ኢትዮጵያ ሶማሌላንድ ጋር የኢትዮጵያን አካሄድ ሲታይ ታክቲክ የሚመስል ነው። የውጭ ግንኙነት የኢትዮጵያ መንግስት እየተጠቀመ ያለው ለታክቲክ ካልሆነ I think ስትራቴጂ ነው የሚል እንትን የለኝም። መልክ ያለው የሌለው ግንኙነት ብቻ ሳይሆን ለኢትዮጵያ ሕዝብም ግልጽ ያልሆነ ግንኙነት ነው። እንግዲህ ሀገር ማለት የህዝብ ነው። ህዝብ የሚደረገውን ነገር ሊያውቅ ይገባል። Comment የማድረግ፣ ሀሳብ የመስጠት፣ አስተያየት የመስጠት መብት አለው የመወሰን።
በመጨረሻም ቀጠናው ካለው ሚና አንጻር ኢትዮጵያ ላይ ትኩረቶች ሊኖሩ ስለሚችሉ ዝግጁ መሆን እንደሚገባ አንስተዋል። ለዚህም ኢትዮጵያ በዲፕሎማሲያዊ ረገድ ያላትን ተቀባይነት ማሳደግና ዓለም ላይ ያለውን ጂኦፖለቲካዊ ለውጥ በደንብ መረዳት እንደሚገባ ተናግረዋል።
የመጀመሪያው አቅም ለመገንባት ፍላጎት መሰነቅ ነው። አቅም ሊኖረን ይገባል ብሎ መወሰን ነው። ይህን ከወሰንክ በኋላ አቅምን ማጎልበት ነው። የውስጥ አቅምህን ማጎልበት። የውስጥ አቅምህን ማጎልበት ማለት ምን ማለት ነው? የመጀመሪያው ውስጥ ላይ ያለህን የሚንጠባጠብ ነገር መዝጋት መቻል ነው። የውስጥ ጦርነቶችን ማቆም ነው። ጦርነት እንዴት ነው የምታቆመው? Genuine በሆነ፣ አሳማኝ በሆነ ሁኔታ ያለህን ችግር በመፍታት። አሁን ያለው dynamism እኮ ከ unilateral world ሌላ powerful የሆኑ ሀገሮች መጥተዋል። Middle power ወደ Horn of Africa ን control የማድረግ ፍላጎት አላቸው። ለምን? ለምሳሌ የግብርና እንትኖችን ይፈልጋሉ፣ resource ይፈልጋሉ፣ whatever security ይፈልጋሉ፣ የቀይ ባህር ቀጠናን ይፈልጋሉ። በባብ ኤል መንደብ አካባቢ ያለውን እንቅስቃሴ control ማድረግ ይፈልጋሉ። Why? They're importing and exporting። ትልቅ ነጋዴዎች ነዋል፣ አንቀሳቃሽ ናቸው። ይህን መረዳትና እኔ ምን የምሸጠው ነገር አለኝ፣ ከሌላው ምን የምገዛው፣ እኔ የሚጎለኝ ምንድን ነው፣ ምን አለኝ ገብቷል። የኦዲት ስራ መስራት ነው። ምን surplus አለኝ፣ ምን ትርፍ አለኝ፣ ምን የምፈልገው አለኝ፣ ይህን የምፈልገውን ከየትኛው ሀገር ነው የማገኘው፣ ምን ሰጥቼ ነው ምን የማገኘው፣ ይህን calculation መስራት ነው። ይህን ልሰራ የምትችለው፣ ወደ ውጭ ልታይ የምትችለው ግን ውስጥ መጀመሪያ ሰላም ሲሆን ነው።
በዛሬው ዕለት ወደ ሶማሊያ ያቀኑት ጠቅላይ ሚኒስትር አብይ አህመድ በሞቃዲሾ አዳን አብዱል ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ፕሬዚዳንት ሐሰን ሼክ መሐመድ አቀባበል እንዳደረጉላቸው ተዘግቧል። ከንግግራቸው በኋላም ትብብራቸውን በማጠናከር የአንካራን ስምምነት ተግባራዊ ለማድረግ መስማማታቸውን ሁለቱ መንግስታት በጋራ ባወጡት የአቋም መግለጫ ገልጸዋል። በተጨማሪም በሁለቱ ሀገራት መካከል የቆየውን ታሪካዊ ትስስር፣ ዲፕሎማሲያዊ ግንኙነትን፣ ኢኮኖሚያዊና ማህበራዊ ትብብርን በማጠናከር ለጋራ ተጠቃሚነት ያላቸውን ቁርጠኝነት አሳይተዋል ተብሏል።
ከደሴ ወደ ላንታ የሚወስደው መንገድ በመዘጋቱ ለእንግልት ተዳርገናል ሲሉ ነዋሪዎች ቅሬታቸውን በአሻም በኩል አቀረቡ። በጉዳዩ ላይ አሻም ያነጋገረችው የወገል ጤና ከተማ አስተዳደር መንገዱ መዘጋቱን አምኖ በምን ምክንያት መሆኑን ግን እሱም እንደማያውቀው ሲገልጽ፣ የደላንታ ወረዳ ብልጽግና ጽሕፈት ቤት በበኩሉ መንገዱ የተዘጋው በጸጥታ መደፍረስ ነው ሲል ለአሻም ነግሯታል። ብርሃን እሸቴ ዝርዝር አለው።
በአማራ ክልል የደቡብ ወሎ ዞን ደላንታ ወረዳ ነዋሪዎች ከዞኑ ዋና ከተማ ወደ ወረዳው የሚወስደው መንገድ መዘጋቱን ቅሬታቸውን ባሻም በኩል ገልጸዋል። ነዋሪዎቹ 90 ኪሎ ሜትር የሚወስደውና ወረዳውን ከዞኑ የሚያገናኘው ትልቁና ብቸኛው መንገድ ምክንያቱ ሳይታወቅ ላለፉት 3 ሳምንታት መዘጋቱን ተናግረዋል። መውጫ መግቢያ አጣን ያሉት ቅሬታ አቅራቢዎቹ ለወሊድ ጊዜያቸው የደረሱ እናቶችና የታመሙ ሰዎች ሕክምና ማግኘት አልቻሉም ሲሉ ተናግረዋል።
ደላንታ ወገና ከተማ ድረስ መንገድ አለ 96 ኪሎ ሜትር፣ ከደሴ ደላንታ 96 ኪሎ ሜትር መንገድ ያለ ነበረ። በጣም ትልቅ መንገድ ነው። ብዙ ህዝብ ነው። ከተዘጋ ከ20 ቀን በላይ ማን እንደከለከለው፣ ማን እንደዘጋው፣ እስከ መቼ እንደሚዘጋ፣ ለምን እንደተዘጋ ለህዝብ ግን የሆነ ነገር የለም። ያው ህዝቡ ይንገላታል። 160 ብር ነው ከ700 እስከ 1000 ድረስ ለዲሄ ዙሮ በተንታ እንደዛ ሆኖ ህዝቡ እንዲንገላታ፣ እንዲማረር፣ መንግስት እንዲጠላ ተውና ስቃይ ሲገባ የሚያሳዝንሃል። የሚታመመ ሰው፣ refer የተባለ ሰው ዝም ብሎ መናኸሪያ ሲንገላታ ታየዋለህ። እኛው አካባቢ ታየዋለህ። ሲያለቅስ ሲማረር እየየ ሲል ታያለህ። ለማን እንደሚጠይቅ እና እግር ስላለ ያለው መንገድ ተዘግቷል ይባላል፣ ይነገረዋል። ህዝብ እንደዚያ እስከዚህ ቀን ይከፈታል፣ በዚህ ጉዳይ የተዘጋው ምክንያቱ ይሄ ነው ተብሎ ለህዝብ እንኳን መንገድ እና እንዲህ አይነት መከራ የደረሰ ነውና እንደው 20 ቀን በላይ ሆነ። እንግዲህ መጀመሪያ ጥር መጨረሻ አካባቢ ነው የተዘጋው።
እኛም ተቸግረን መውጫ መግቢያ አጥተናል። መላወሻ አጣን። ዲሃዎቹ እንዴት ብለን እንሂድ? መንገድ ተዘግቶብን ዲሃ ስለሆን እኛ ብዙ ብር ማውጣት አልቻልንም። በወደኛው በዙሪያው መንገድ ወላዶቹ ተሰቃየን። እንዴት ብለን እንሂድ? የታመመ ሰው የሚወልድ ሰው የዙሪያ መንገድ ሲሆን በጣም እየተሰቃየን ያለን።
ህዝቡ ቀድሞ ይከፍል ከነበረው የ160 ብር መንገድ ዝግ ከሆነ በኋላ በተንታ ወረዳ በኩል 1000 ብር ከፍሎ ለመጓዝ በመገደዱ እየተንገላታና እየተማረረ ነው ሲሉ ቅሬታቸውን አሰምተዋል። መንገዱ በመዘጋቱ ለወሊድ አገልግሎት ስትሄድ የነበረች እናት መንገድ ላይ ህይወቷ ማለፉንም ገልጸዋል። ምክንያቱን አላወቅንም ያሉት ቅሬታ አቅራቢዎቹ ህዝቡ በማያውቀው መንገድ ማህበራዊ አገልግሎት እንዳያገኝ ተደርጓል ሲሉ ብሶታቸውን ለአሻም ገልጸዋል።
ነገርኩህ እኮ ምንም የለም። ምንም ብቻ ህዝብ ያለቅሳል፣ ይንገላታል፣ ይማረራል። 160 ብር ከፍሎ መመለስ ሲገባው 160 ሲባዛ ሁለት 300 ምናምን ብር ነው የሚደርሰው ማለት አንድ 2000 ምናምን ብር ሊከፍል ይገባል። ህዝቡ እየተንገላታ ነው፣ እየተማረረ ነው። መንግስት እንዲጠላ እየተደረገ ነው። ከአምባሰል አንዲት እናት ወደ ደላንታ እየመጣች ማለት ነው። ወደ ደላንታ ሆስፒታል አለ ጉሽ ሜዳ የሚባለው ቦታ ከወገልጤና ከተማ ዋናው ከተማ ወደ ደላንታ ወረዳ ዋና ከተማ 15 ኪሎ ሜትር ላይ እዛ ነው የሞተች። በእንጨት ይዛት ይመጡ ወሰካ ይባላል ታውቃለህ? ወሰካ በእንጨት እየመጣች ነው የሞተች።
ምንም አልገባንም። ምክንያትም የለም፣ የሚገልጥም የለ። ይህን ምክንያትም ለምን እንደተዘጋ ማን እንደዘጋው አይታወቅም። ዝም ብሎ ዝግት ነው። መቼም እንዲሆነ የሚከፈትበት ቀኑ አልተነገርንም። በጣም ተቸግረናል፣ ተሰቃይተናል። እኛ አሁን ራሱ ታመን 200 ብር ይዘን ህዲታል ነው 250 ብር ብንሄድ 1000 ብር ሲለን ተመልሰን እንደገና ቤታችን በጠበሉም በምኑም እያልን ይኸው ቁጭ አልን። በጣም ነው የተሰቃየ ነው፣ ተቸግረናል።
አሻም የነዋሪዎችን ቅሬታ በመያዝ ስለ መንገዱ መዘጋት ከሚመለከተው አካል ማብራሪያ ጠይቃለች። የደላንታ ወረዳ ኮሚኒኬሽን ኃላፊ እሸቴ ፈጠነ ለአሻም በሰጡት ምላሽ መንገዱ መዘጋቱን አረጋግጠው የአምቡላንስ አገልግሎት ግን አሁንም ድረስ አለ ብለዋል። ከታሪፍ በላይ ስለመከፈሉ መረጃው የለኝም ያሉት እሸቴ መንገዱ በማን እንዴትና ለምን እንደተዘጋ ግን መረጃው የለኝም ሲሉ ተናግረዋል።
በዚህ ዙሪያ ላይ በቂ መረጃ አላሰባሰብንም። ያው መንገዱ ዝግ እንደሆነ መረጃው አለኝ። ከዛ ባሻገር ግን ከወላዶች ጋር በተያያዘ አምቡላንስ አልተከለከለም። አምቡላንስ ይመላለሳል። የአምቡላንስ አገልግሎት አልቆመም። ስለዚህ ወላዶች ያው በአምቡላንስ ስለሆነ የሚጠቀሙት በዛ መሰረት እየተገለገሉ እንዳሉ ነው ያለ መረጃ። አጠቃላይ ስለ መንገዱ መዘጋትና በምን ምክንያት ለምን የሚለው ነገር ብዙ ዝርዝር እንትኖችን አላገኘንም። እኛ ትራንስፖርት አገልግሎት እየተሰጠበት አይደለም። አዎ በተንታ እየዞሩ እየሄዱ ነው። ስንት እንደሚከፍሉ ታሪፍ አለው። በነገራችን ላይ በታሪፉ ነው እየከፈሉ ያሉት ከታሪፍ ውጭ ነው የሚለውን መረጃ ማጣራት ካለብን እሱን አጣርተን የሚመለከተው መንገድ ስራ አለ እንዴት ነው የሚለውን check እናደርጋለን። ያው ከተጓዥ አኳያ የያዝነው መረጃ ስለሌለ ስንት እየከፈሉ እንዳለ እውቅና የለንም። ከልማት አኳያ ልማት አሁን ላይ አለ ብሎ ማለት አይቻልም። የሚታወቅ የጸጥታ ችግር እንዳለ ደግሞ ይሄ ገሃድ ነው። ለጸጥታው ችግር ምክንያት ነው ወይስ ለምንድን ነው የሚለውን ተጨባጭ የሆነ መረጃ መያዝ አለብን።
በሌላ በኩል መንገዱ የተዘጋው በጸጥታ ምክንያት መሆኑን የደላንታ ወረዳ ብልጽግና ፓርቲ ጽሕፈት ቤት ኃላፊ የሆኑት አብዮት ጌታሁን አስረድተዋል። ይሁን እንጂ በመንገድ መዘጋቱ ምክንያት የሞተች እናት የለችም ብለዋል። ቅሬታ ያቀረቡ የአካባቢው ነዋሪዎች አንዲት እናት መሞቷን እንደነገሩን ስንገልጽላቸውም ማን እንደሆነች ስሟ ይነገረን አሊያ ተጨባጭ መረጃ አይደለም ሲሉ መልሰዋል።
በጸጥታ ጉዳይ ስለሆነ የተዘጋው መስመሩ ችግሩ አለ። ይህንን ከሚመለከተው ኩታበር ወረዳ ጋር እና ጸጥታ አካላቶች ጋር ተነጋግረናል። የተወሰነ መፍትሄ መስጠት ተሞክሯል። ዛሬ መልስ ያገኛል ብለን ገምታለን። ይስተካከላል። ሙሉ ለሙሉ ክፍት አልሆነም። ነገር ግን በዛ የሄዱ መኪኖችም ዛሬ ስምሪት የተሰጣቸው አሉ። ያው on and off ስለሆነ የጸጥታው ጉዳይ ለምሳሌ ጠዋት ላይ በዚሁ ስምሪት የተሰጣቸው አሉ። በኋላ ላይ ደግሞ የጸጥታው ጉዳይ ለህዝቡ ደህንነት ሲባል ስለሆነ ስራው መውሰድ የተፈለገው ህዝቡንም በምን ልክ ያስቸግራል የሚለውን ነው የተወሰደው የጋራ የተደረገው። Anyway ህዝቡ በዚህ ልክ ችግር አያጋጥመውም የሚል የለንም። ይህን የጋራ አድርገናል። በዚህ 2-3 ቀን መፍትሄ ያገኛል ሙሉ ለሙሉ። አምቡላንስ አልቆመም፣ ስምሪት እየተሰጠው ነው። የሞተችም እናት የለችም፣ የሞተም በተጨባጭ የለንም። አይ ክፍተት ተፈጠረ የሚለውን ሳይሆን ክፍተት አልተፈጠረም በህዝብና በአመራር መካከል። የሞተ ተጨባጭ መረጃ ካለ እከሌ የምትባል እናት ሞታለች ይባል ወይም ደግሞ እኛ እንውሰድ፣ እኛ የሞተ ህዝብ የለንም ነው። በዚህ ምክንያት የሞተ ህዝብ የለም። አምቡላንስም refer አልቆመም። ዛሬ ሳይቀር ሁለት አምቡላንስ refer ይዞ መጥቷል።
አሻም ተጨማሪ ማብራሪያ የጠየቀቻቸው የደቡብ ወሎ ዞን አስተዳዳሪ አሊ መኮንን በበኩላቸው ለአሻም ነዋሪዎቹ ያቀረቡትን ጥያቄ ከሰሙ በኋላ ስብሰባ ላይ ነኝ በሚል ስልካቸውን ዘግተውታል።
በ2 ዓመታት ውስጥ 8467 የትራፊክ አደጋዎች መድረሳቸውን አገልግሎቱ አስታወቀ። የመንገድ ደህንነትና መድን ፈንድ አገልግሎት የትራፊክ አደጋ እየከፋ መጥቷል ሲል አስታውሶ ባለፉት 2 ዓመታት ውስጥ 8467 የትራፊክ አደጋዎች በመላው ሀገሪቷ መከሰቱን ገልጿል። ኢትዮጵያ በዓመት 46,000 መኪናዎችን እንደምታጣም የአገልግሎቱ ዋና ስራ አስፈጻሚ ጀማል አባሶ ተናግረዋል። ሰገነት ብዙአየው ተጨማሪ አላት።
የመንገድ ደህንነትና መድን ፈንድ አገልግሎት በትራንስፖርትና ሎጂስቲክስ ሚኒስቴር ስር ሆኖ የትራፊክ አደጋዎችን በመቀነስ ረገድ ባለፉት 2 ዓመታት ብዙ ስራዎችን እየሰራ እንደሚገኝ ተገልጿል። ተቋሙ የሶስተኛ ወገን የመድን ፈንድ አገልግሎት እንደሚሰጥና የትራፊክ አደጋ ለደረሰባቸው ሰዎች ነጻ የሕክምና አገልግሎት እየሰጠ እንደሚገኝ ተመላክቷል። ከ100 በላይ የፌዴራል ተቋማት አሽከርካሪዎች፣ የስምሪት ኃላፊዎችና የጠቅላላ አገልግሎት ኃላፊዎች በተገኙበት በዛሬው ዕለት ስልጠናዎችን ወስደዋል። በስልጠናው ላይ የተገኙት የመንገድ ደህንነትና መድን ፈንድ አገልግሎት ዋና ስራ አስፈጻሚ ጀማል አባሶ በኢትዮጵያ በመንግስት ተሽከርካሪዎች ላይ ብቻ ከ2013 ዓ.ም ጀምሮ እስከ 2015 ዓ.ም ድረስ 8467 አደጋዎች መድረሳቸውን ተናግረዋል። አክለውም ኢትዮጵያ በሀብት ውድመት ደረጃ 4 ቢሊዮን የሚገመት የገንዘብ ኪሳራ እንዳጋጠማትና 46 ሺህ የሚሆኑ መኪናዎች ከጥቅም ውጭ መሆናቸውን የተናገሩት።
አይ የእኛም መስሪያ ቤት አይመለከትም እንዳንል 8467 አደጋዎች በመንግስት ተሽከርካሪ ነው የደረሱት። ከ2013 እስከ 2015 data የሚያሳየው 8467 አደጋዎች የደረሱት በመንግስት ተሽከርካሪዎች ነው። በሀብት ውድመትም ደረጃ በ2016 4 ቢሊዮን ንብረት ነው ያጣነው። 4 ቢሊዮን አስቡት። 3% GDP ላይ ጫና የሚፈጥር ውድመት ነው። 3% GDP ላይ፣ የሀገር እድገት ላይ፣ ኢኮኖሚ ላይ። እሱ ብቻ አይደለም፣ 46 ሺህ አደጋ ነው የደረሰው በ2016፣ 46 ሺህ። አንዱ አደጋ ወይ ሁለት መኪና ወድሞበታል፣ ወይ አንድ ራሱን ይዞ ሄዷል፣ ወይ ሶስትም አደጋ ተሽከርካሪ በአደጋው ከአገልግሎት ውጭ ሊሆን ይችላል። 46 ሺህ።
በኢትዮጵያ ለአሽከርካሪዎች የሚሰጠው የቴክኒክና ምርመራ ብቃት እንደሌለና አነስተኛ እንደሆነ የተናገሩት ዋና ስራ አስፈጻሚው በትራፊክ አደጋ በኢትዮጵያ ከአመት ዓመት አሳሳቢ መሆኑን አንስተዋል። አክለውም የትራፊክ አደጋዎችን ለመቀነስ የ10 ዓመት ስትራቴጂ አውጥተው እየተሰራ መሆኑን በተቋማቸው በኩል ተናግረዋል።
Almost 68% የተሽከርካሪ አደጋ እንደሚፈጠር ጥናቶች ያሳያሉ። ሌላው የተሽከርካሪ ቴክኒክ ነው። የቴክኒክ ምርመራ ብቃት የለውም በሀገራችን። አንዱ ቁልፍ ነገር እናንተ ማየት የሚገባችሁ እሱ ነው። የጠራነው የመኪና ባለቤቶችን ናችሁ ብለን የየተቋም ጠቅላላ አገልግሎቶች መኪና የምታስተዳድሩ ናቸው። መኪና የምታሰማሩ ናቸው። መኪና የምታስጠግኑ ናቸው። Service የምትሰጡ ናቸው። እንዴት ነው service የሚሰጠው? ገራዦቻችን ምን ያክል ብቃት አላቸው? ምን ያክል ትክክለኛ የሆነ ጥገና ጠግነው ተሽከርካሪዎችን ይመልሳሉ? Genuine spare part አለ ወይ በየገራዡ? የለም።
በትራፊክ አደጋ የሚጠፋን ሕይወት ለመታደግ ከፌዴራል ተቋማት እስከ ወረዳና ቀበሌዎች ድረስ በመሄድ እየሰሩ እንደሆነ ገልጸው በተሽከርካሪ ጉዳት ብቻ ከ1000 እስከ 4000 የሰው ሕይወት እንደጠፋና ከ10,000 እስከ 15,000 የሚሆኑት ደግሞ ከሞት የማይተናነስ ከፍተኛ አደጋ እንዳጋጠማቸው ገልጸዋል።
በየዓመቱ ከ3000 እስከ 4000 ሰው በተሽከርካሪ አደጋ ሕይወቱ ያልፋል። እዚሁ በእኛው ሀገር በየዓመቱ ከ10 እስከ 15 ሺህ ሰው አካል ጎደሎ ይሆናል። እሱም ከሞት የማይሻል፣ ሰው አይኑን አጥቶ አካሉን አጥቶ ቢኖር ባይኖር ትርጉሙ ብዙ አይደለም።
1.5 ሚሊዮን ተሽከርካሪ ባላት ሀገራችን ኢትዮጵያ ላይ ከፍተኛ አደጋ እንደሚደርስ ያነሱት ዋና ስራ አስፈጻሚው በተቋሙ በኩል ክፍተት መኖሩን አንስተዋል። ኃላፊው በርካታ መኪኖች ከውጭ ወደ ኢትዮጵያ ሲገቡ የጥራት ደረጃቸው ምን ያክል እንደሆነ፣ ከአደጋ የተጠበቁ መሆናቸውን እንዲሁም ደግሞ ቀበቶ ያላቸው መሆናቸውን በጥንቃቄ ማየት እንደሚገባ አሳስበዋል።
የአድዋን የጀግንነት ታሪክ በዚህ ዘመን የሚገኙ ወጣቶች ለሀገር እድገት በትጋት በመስራት መድገም እንደሚችሉ ተጠቆመ። 129ኛውን የአድዋ ድል መታሰቢያ በዓል አስመልክቶ በዛሬው ዕለት ሁሌም ሊዘከር የሚገባው የጥቁር ሕዝቦች ታላቅ ድል ነው ሲል በማስታወስ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ባዘጋጀው የውይይት መድረክ አሻም ያነጋገረቻቸው ወጣቶችና አባት አርበኞች በድል በዓሉ ላይ ያላቸውን አስተያየት ሰጥተዋል። ቴዎድሮስ ፍቅሩ።
በኢትዮጵያ ታሪክ ብቻ አይደለም፣ በመላው አፍሪካ ጭምር ትልቅና ቅድሚያ የሚሰጠው ታሪክ ነው አድዋ። የአድዋ ጦርነትን ኢትዮጵያ በድል ስታጠናቅቀው ወራሪው የኢጣሊያን ፋሺስት ቡድን ደግሞ በሽንፈት ያጠናቀቀበት እንደሆነ ታሪኩ የተጻፈበት ቀለም ዛሬም ድረስ በጉልህ ይነበባል። ይህ የአድዋ ጦርነት በቅኝ ገዢዎችና ተገዢዎች መካከል የነበረውን የዘረኝነትና የአምባገነንነት ስርዓት የቀየረ ስለመሆኑ ከድል አድራጊዎቹ ኢትዮጵያውያን ይልቅ ሌሎች የነጻነት ታጋዮችና አቀንቃኞች ተናግረውት ያደሩ ሀቅ ነው። በተያዘው ወር የካቲት 23 ቀን 2017 ዓ.ም ለ129ኛ ጊዜ የሚከበረው የአድዋ ድል በዓል አስመልክቶ አሻም የኢትዮጵያ ጥንታዊት አርበኞች ማህበር የስራ አመራር የሆኑትን ሻምበል ዋኘው አባይን አነጋግራለች። የማህበሩ ስራ አመራር በሁኔታው ላይ የወጣቱን ትውልድ ጥፋት ማየት ብቻ ተገቢ እንዳልሆነ አንስተው የኢትዮጵያውያን የጋራ የድል በዓል የሆነውን አድዋን በተመለከተ አሁን ላይ ጥሩ ነገሮች እየሰራ መሆኑን ገልጸዋል።
ወጣቱ ትውልድ እኮ ጥፋቱን ብቻ አይደለም ማየት ያለብን፣ ታሪክም እየሰራ እኮ ነው። ይሄ ወጣት ትውልድ እኮ አባይን እየገደበ ነው። አባይን ገድቧል። ብዙ ልማቶች አካሂደዋል። በከፍተኛ ደረጃ የልማት እንቅስቃሴዎች እየተካሄዱ ነው። ነገር ግን አዎ የሚቀሩ ነገሮች አሉ። ወጣቱ ምን ማድረግ አለበት? አገሩን እንዴት መጠበቅ አለበት? ፍቅር፣ አንድነት፣ ሰላም እንዲኖር ሲኖር ወጣቱ ደግሞ ስራ የተባለውን ስራ ይሰራል። ስለዚህ መቅደም ያለበት ሰላም ነው። ለሰላሙ ደግሞ እያንዳንዱ መዘጋጀት መታገል አለበት። የአድዋን ታሪክ ብቻ እያነበብን መኖር የለብንም። ሌላ አድዋዎች፣ ሌላ የድል አምባዎች፣ ሌላ የድል ጎዳናዎች መመስረት አለባቸው፣ መኖር አለባቸው።
በማከልም ሁሉም አካል በተለይ ወጣቱ ሰላምን ለማምጣት እያንዳንዱ መዘጋጀት አለበት ሲሉ አክለዋል። አርበኛ ሻምበል ዋኘው አባይም አክለው መጠኑ ሊለያይ ይችላል እንጂ መንግስት የተሻለ እየሰራ መሆኑን ጠቁመው ግን ሰላምን የማምጣት ጉዳይ ቅድሚያ ሊሰጠው የሚገባ ጉዳይ መሆኑንና እዚህ ላይ በትጋት መስራት እንደሚገባ ገልጸዋል።
መጠኑ ሊያድግና ሊቀንስ ይችላል እንጂ እድገቱና ይዘቱ ሊቀንስ ይችላል እንጂ እንቅስቃሴ እየተደረገ ነው። በከፍተኛ ደረጃ የልማቱ ጉዳይ አሁን እየተሰራ ነው ያለው። እስካሁን ድረስ ከነበሩ ልማቶች የተሻሉ ልማቶች እየተሰሩ ነው ያለው። ግን ልማት ብቻውን ዋጋ የለውም። ሰላም ያስፈልጋል። ሰላሙን ደግሞ ጎን ለጎን ማምጣት ያስፈልጋል። ፍቅር ካለ ኢትዮጵያ ሁሉ ነገር አላት።
መክብቡ ሞላ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ምክትል ኃላፊና የወጣቶች ዘርፍ ኃላፊ ከአሻም ጋር ባደረጉት ቆይታ መንግስታቸው ዳግማዊ አድዋ በሚያስብል ደረጃ ጠንካራ የልማት ስራዎችን እየሰራ መሆኑን ተናግረው ከሰላም ጋር አንድነትን በማምጣት ደረጃ መሰራት እንዳለበት ገልጸዋል።
በዚህ ረገድ መንግስትም ቢሆን የዳግም አድዋ ሊያስብሉ የሚችሉ የልማት ስራዎችን እየሰራ ነው። አንደኛው ዛሬ ወጣቶች ሲወያዩበት የነበረው አንዱ አድዋን ታሪኩ ወጣቱ ትውልድ ታሪኩን እንዲያውቅ ይሄ አድዋ ሙዚየም ተገንብቶ ከፍተኛ የሆነ የታሪክ አሻራ ዳግም አድዋ በሚያስብል ደረጃ እየተጎበኘ ወጣቱ ትውልድ ሀገሩን ታሪኩን እንዲያውቅ እየተደረገ ያለበት አግባብ ነው ያለው። ሌላኛው የትልቁ ሊሆን የሚችለው የልማት አርበኝነቱ የህዳሴ ግድባችንን ማንሳት እንችላለን። ስለዚህ በልማት ትልልቅ ፕሮጀክቶች የኢኮ ቱሪዝም መዳረሻ የሆኑ የልማት ስራዎችን ከተማችን አዲስ አበባ ደግሞ በልማት ኮሪደርም እና በመሰል ትልልቅ ፕሮጀክቶች ውስጥ በመለወጥ ሂደት መንግስትም የልማት አርበኝነቱን እያረጋገጠ ያለበት ሂደት ነው ያለው። ነገር ግን አሁንም እንደ ሀገራችን ከሰላም ጋር ያሉት ነገሮች መንግስት ብዙ ጥረቶች እያደረገ የሚሰራቸው ስራዎች እንዳሉ ሆነው ግን አንድነትን የማጠናከር በተለይ ሀገረ መንግስት ግንባታው ላይ የሚደረጉ ስራዎች ቀጣይ የተለያዩ የፖለቲካ አስተሳሰብ ያላቸው አካላቶችም ጭምር ትምህርት የሚወሰዱበት፣ እንደ መንግስትም ደግሞ ትምህርት ወስዶ በቀጣይ አጠናክሮ የሚሰሩ ስራዎች እንዳሉ እረዳለሁ።
የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ 129ኛውን የአድዋ ድል በዓል "የአድዋ ድል ለወጣቶች የአገር ግንባታ" በሚል መሪ ቃል በዛሬው ዕለት የፓናል ውይይት ማድረጉ አሻም በስፍራው ተገኝታ መመልከት ችላለች።
በአዲስ አበባ ከተማ የሚገኙ ወንዞች ከፍተኛ የብክለት መንስኤ መሆናቸው ተነገረ። በዛሬው ዕለት በወንዞች ዳርቻ ልማትና ብክለት መከላከል ዙሪያ የአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣንና የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን በጋራ በመሆን ከሚመለከታቸው ባለድርሻ አካላት ጋር በተወያዩበት ወቅት ይህንኑ ጉዳይ አንስተው መወያየታቸውን አሻም በታደመችበት ተመልክታለች። ፍራውል ኃይሉ።
የአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣንና የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን በጋራ በመሆን በወንዞች ዳርቻ ልማትና ብክለት መከላከል ዙሪያ በየደረጃው ለሚገኙ አመራሮች፣ አስተባባሪዎችና ባለሙያዎች የግንዛቤ ማስጨበጫ ስልጠና ሰጥቷል። በከተማዋ የሚገኙ ከ70 በላይ የሚሆኑ ወንዞች መዲናዋ የምትፈልገውን የመጠጥ ውሃን ጨምሮ ለሌሎች አገልግሎቶች የሚውሉና ለከተማዋ ምስረታ የራሳቸውን አስተዋጽኦ እያበረከቱ መሆናቸው ተገልጿል። አሁን ላይ ታዲያ በተለያዩ ደረቅና ፈሳሽ ቆሻሻዎች ከመበከላቸው ጋር ተያይዞ ወንዞቹን ከብክለት ለመከላከል የሚያስችል ደንብ ወጥቶ ወደ ስራ መገባቱን የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ ዲዳ ድሪባ ተናግረዋል።
ሀብትነታቸው ቀርቶ የቆሻሻ መድፊያ ኢንዱስትሪዎች፣ አገልግሎት ሰጪ ተቋማት በወንዞቹ ዙሪያ በወንዞቹ አካባቢ እንዲሰፍሩ ተደርገው ሁሉም የዚህ ከተማ በተለይ የፍሳሽ ቆሻሻ ሁሉም ከዚህ ከተማ ከግለሰብ ቤቶች የሚወጣው፣ ከአሁን ቅድም ካልኳችሁ አገልግሎት ሰጪና ተቋማት፣ ሆስፒታሎች፣ ትምህርት ቤቶች፣ ሆቴሎች፣ ኢንዱስትሪዎች የሚወጣው በሙሉ ከወንዞቹ ጋር እየተገናኘ ወንዞቹ የወንዝነት ባህሪያቸውን ለቀው ወንዞቹ ካልጸዱ ከተማውን ማጽዳት ስለማይቻል እነኝህን ወንዞች መንከባከብ እና ማጽዳት አስፈላጊ ስለሆነ ሁለት ነገር ነው የተሰራው። አንደኛ ወንዞቹን የምናስተዳድርበት፣ የምናለማበት፣ ከብክለት የምንከላከልበት ደንብ ቁጥር 180/2017 የአዲስ አበባ ወንዞች ልማትና ብክለት መከላከል ደንብ ተብሎ ወጥቷል።
ወንዞችን የሚበክሉ ቆሻሻዎችንም ይሁን የፋብሪካ ተረፈ ምርቶችን ወደ ወንዙ የሚለቁ ድርጅቶችም ይሁኑ ግለሰቦችን በመቆጣጠር ለደንብ ማስከበር ባለስልጣን በማሳወቅ የደንብ ማስከበር ባለስልጣን እርምጃ እንዲወስድ እንደሚደረግም ዋና ስራ አስኪያጁ አክለዋል።
ቁጥጥርና ክትትል በምናደርግበት ጊዜ ወንዞችን የሚበክል ነገር ሲስተዋል ለአካባቢ ለአዲስ አበባ ከተማ ደንብ ማስከበር መረጃ መስጠት፣ የአዲስ አበባ ከተማ ደንብ ማስከበር ደግሞ በዚህ ሊበከሉ በሚችሉ ቦታዎች ላይ የቁጥጥር ኦፊሰሮችን በመመደብ የወጣውን ደንብ ያስከብራል ማለት ነው። ስለዚህ እዚህ ላይ የተለያዩ ደንቡ ለእኛም የሰጠው ስራ አለ፣ ለከተማ ውበት የሰጠው ስራ አለ፣ ለደንብ ማስከበር የሰጠው ስራ አለ። የማቀናጀትና የማስተባበር ኃላፊነት ደግሞ የሰጠው ለአካባቢ ጥበቃ ባለስልጣን ነው።
የሚወጡ ሕግና ደንቦች ማህበረሰቡ ላይ ቅጣት ለመጣል ዓላማ ያደረጉ ሳይሆኑ የተሰሩ ልማቶች እንዲጠበቁና ጤንነቱን የጠበቀ ማህበረሰብና አካባቢ ለመፍጠር ዓላማ ያደረጉ ስለመሆኑም ተመላክቷል። ለህብረተሰቡ የግንዛቤ ማስጨበጫና ሌሎች ስራዎች የተሰሩ እንደሆነም የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ስራ አስኪያጅ ሻለቃ ዘሪሁን ተፈራ ተናግረዋል።
እንደ አካባቢ ጥበቃም እንደ ደንብ ማስከበርም እንደ ከተማ አስተዳደሩም ትልቁ ይህን ደንብ ስናወጣ ህብረተሰብን ለመቅጣት አይደለም። ትልቁ ነገር ሁላችንም ያለን ከተማ አዲስ አበባ ነው። በዚህ ከተማችን የሚኖር ህብረተሰብ በአንድ ላይ የሚኖር ነው። እንግዶችም ይኖሩናል፣ እኛም ነዋሪዎች አለን። ጤንነቱ የተጠበቀ ህብረተሰብ መፍጠር ነው። ስለዚህ ከዚህ አንጻር ከቅጣት ይልቅ ግንዛቤ መስጠት ነው ትልቁ ነገር ማለት ነው። ስለዚህ ዛሬ በእኛ ጀምረናል። ነገ ወደ እያንዳንዱ ህብረተሰብ ዘንድ እንገባለን። ቀጥሎም ደግሞ ለጉዳዩ ቅርበት ያላቸው አካላትም ጋር ቀርበን የግንዛቤ ማስጨበጥ ስልጠናዎችን እንሰጣለን።
የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን በከተማ አስተዳደሩ የሚከናወኑ የኮሪደር ልማቶችን ጨምሮ ሌሎች የልማት ስራዎችን ከማስጠበቅ አንጻር ውጤታማ የሚባል ስራ ማከናወኑንም ስራ አስኪያጁ አክለዋል።
ከልማት ኮሪደሩ ጋር ተያይዞ እንግዲህ እየሰራናቸው ያሉ ስራዎች አሉ። በተለይ በከተማችን አንደኛ ዙር ጨርሰናል። ሁለተኛ ዙር already በመጠናቀቅ ላይ ይመስለኛል ይገኛል። ስለዚህ ከዛ ጋር ተያይዞ የሚሰሩ ስራዎች በጣም የህግ የምናረጋግጠው በጣም በተሻለ ለውጥ እየመጣበት፣ ህብረተሰባችንም እየተማረ የመጣበት፣ ከቅጣት ይልቅ ራሱም ደንብ እያስከበረ የሚገኝ ስለሆነ በጣም ውጤታማ ነን ማለት ይቻላል።
በተመሳሳይ ወንዞችን ማጽዳትና የማልማት ስራ ላይ ከዚህ ቀደም የወጣው ህግ ላላ ያለ ከመሆኑ ጋር ተያይዞ ትኩረት ያልተሰጠው በመሆኑ በከተማ የሚገኙ ወንዞች ለከተማዋ ዘርፈ ብዙ ብክለቶች አስተዋጽኦ ሲያደርጉ መቆየታቸውንም ዲዳ ድሪባ ተናግረዋል።
እነኚህ ወንዞች ካልጸዱ አዲስ አበባ ከተማ ከሽታም ከፍሳሽም ብክለት ልትጸዳ አትችልም። ከአየርም ብክለት ልትጸዳ አትችልም። ስለዚህ ይሄ ራሱ ተግዳሮት ስለሆነ፣ ችግር ስለሆነ፣ ህጉ ደግሞ ይሄንን ለማስተዳደር የወጣው ህግ ትንሽ ላላ የሚልና የቆየ 2000 ዓመተ ምህረት ነው የወጣውና ያ ህግም ደግሞ ለይቶ ወንዞችን ለብቻ ሳይሆን ወንዞችን እንደ አካባቢ አካል አድርጎ ስለሚወስድ ለወንዞቹ የተለየ ከለላና ጥበቃ እንዲደረግለት፣ የተለየ ትኩረት እንዲያገኙ ለማድረግ ነው ህጉ በዚህ አይነት ሁኔታ የወጣው።
በመጨረሻም አዲስ የወጣው በወንዝ ዳርቻ ልማትና ብክለት የመከላከል ደንብ ጠንከር ያለ መሆኑ ተገልጾ ዝርዝር ሁኔታዎቹ በቀጣይ የሚገለጽ ስለመሆኑም ተመላክቷል።
በኢትዮጵያ 112 የጤና ተቋማት የማህበረሰብ ጤና መረጃ በኤሌክትሮኒክስ የአሰራር ስርዓት መቀየራቸው ተነገረ። መሐመድ ንጉስ አብዱ ዝርዝር አለው።
በማህበረሰብ ደረጃ የኤሌክትሮኒክ የመረጃ አሰራር ስርዓት 8000 ለሚሆኑ የገጠር ጤና ኬላዎች ላይ ትግበራ መከናወኑን በጤና ሚኒስቴር የዲጂታል ጤና መሪ ስራ አስፈጻሚ ገመችስ መልካሙ ለአሻም ተናግረዋል።
ያው ጤና ሚኒስቴር እንግዲህ እስካሁን almost ላለፉት 10 ዓመታት አካባቢ የጤናውን አሰራር ወይ የጤና ተቋማት የሚሰጡትን አገልግሎቶችን digitize ለማድረግ በጣም ብዙ ሙከራዎች ተደርገዋል። ከዛ ውስጥ እንግዲህ ትልቁ የምናየው በ community ደረጃ ወይ በማህበረሰብ ደረጃ እየተገበርን ያለነው የ electronic community health information system ይባላል። እሱም ደግሞ በገጠር የቀበሌዎች የገጠር ጤና ኬላዎች ላይ ተግብረናል። ወደ 8000 የሚሆኑ ቀበሌዎች ላይ ተግብረናል።
ትግበራው በተለይ የጤና ኤክስቴንሽን ባለሙያዎች የመረጃ አያያዝ ስርዓታቸው እንዲያሻሽሉ ማድረጉን ስራ አስፈጻሚው አክለው ተናግረዋል።
ይሄንን software solution በመጠቀም እንግዲህ የጤና ኤክስቴንሽን ሰራተኞች የመረጃ አያያዝ ስርዓታቸውን አሻሽለዋል። የቤት ለቤት ጉብኝት ሲያደርጉ፣ ታካሚዎችን ሲያገለግሉ ይህንን solution ተጠቅመው ነው የሚያገለግሉት።
እንደ ሀገር ከ112 በላይ ጤና ተቋማት ላይ የኤሌክትሮኒክ community health information system ስርዓት መተግበሩ ለአሻም የነገሯት ገመችስ መልካሙ 20 የሚሆኑ የጤና ተቋማት ከወረቀት ነፃ የሆነ አገልግሎት መስጠት መቻላቸውን ገልጸዋል። መሪ ስራ አስፈጻሚው አክለው የዚህ ስርዓት መዘርጋት ያስገኛቸውንም ጥቅሞች እንደሚከተለው በዝርዝር አስረድተዋል።
አሁን እንደ ሀገር ከ112 በላይ ጤና ተቋማት ላይ ተግብረናል። ከዛ ውስጥ እንግዲህ ወደ 20 በላይ የሚሆኑ ጤና ተቋማት ሙሉ በሙሉ ከወረቀት ነፃ የሆነ አገልግሎት መስጠት ጀምረዋል ማለት ነው። በአጠቃላይ እንግዲህ አንደኛ የጊዜን በመቆጠብ ተገልጋዮችን በጊዜ በስርዓት ለማስተናገድ፣ እንደ ጤና ተቋም ያለንን resource የመድኃኒትና መሰል resource ኦችን በአግባቡ ለመጠቀም፣ የሕክምና አሰጣጡ ነው። ይሄ በቀጣይነት ክትትል የሚፈልጉ ህሙማን data አያያዝ በጥሩ ሁኔታ ስለተያዘ የተሻለ የሕክምና አሰራር ፈጥሯል ብዬ አስባለሁ። ወጪ ቆጣቢ ነው። ጊዜ እና ጉልበት የሚቆጥብ ስለሆነ ጥሩ ለውጥ እየመጣ ነው አሁን ይህንን system በጀመሩ ተቋማት ላይ።
ይህ በእንዲህ እንዳለም የኢንተርኔት አገልግሎት በሌለባቸው አካባቢዎች ትግበራው እንዴት ነው የሚከናወነው በሚል አሻም የጠየቀች ሲሆን መሪ ስራ አስፈጻሚውም ምላሽ ያሉትን ሰጥተዋል።
ያው ከ network infrastructure ራቅ ላሉ ተቋማት የምናደርገው ምንድን ነው? እስካሁን የጀመርናቸው የ digital platform ኦች በ offline እንዲሰሩ እያደረግን፣ በተለያየ መንገድ ደግሞ data ዎቹን እንዲቀባበሉ እያደረግን ነው ያለነው። አሁን ግን ከኢትዮ ቴሌኮም ጋርም በስፋት እየተሰራ ነው። ሁሉም ጤና ተቋማት ጋር የሚደረስበት መንገድ ላይ እየሰራን ነው። በአጠቃላይ ግን ምንድነው፣ እስካሁን የጀመርናቸው የ digital system ኦች፣ specially ሆስፒታል ላይ የጀመርነው የ digital system ከክፍያ ስርዓት ውጪ ሁሉንም ክፍሎች የማዘመን ስራ ተሰርቷል።
በትላንትናው ዕለት የጤና ሚኒስቴር በተለይም የመልካም አስተዳደር ችግር ለሚስተዋልባቸው አካባቢዎች 620 የሚሆኑ የኤሌክትሮኒክስ የሕክምና ምዝገባ ስርዓቶችን ያዘምናሉ የተባለላቸው ኮምፒውተሮች በሁሉም ክልሎች ለሚገኙ 64 የጤና ሰጪ ተቋማት ማስረከቡን አሻም በታደመችበት ተገኝታ መዘገቧ ይታወቃል።
ተመልካቾቻችን፣ ዜናዎቻችን አሁንም ወደ እናንተ መድረሳቸውን እንደቀጠሉ ናቸው። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው መረጃዎች ተሻገረን። ዩናይትድ ስቴትስ ፓወር አፍሪካ የተሰኘውን ድርጅት መዝጋቷ ተገለጸ። ፓወር አፍሪካ በቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ በ2013 ዓ.ም የተጀመረ ሲሆን የመብራት አገልግሎትን በአፍሪካ ለማስፋፋት ያለመ እንደነበር ዘገባዎች አስታውሰዋል። አብዛኛዎቹ የፓወር አፍሪካ ፕሮግራሞች ለማቋረጥ ምልክት የተደረገባቸው ሲሆን አብዛኛዎቹ ሰራተኞቻቸው አሰናብተዋልም ተብሏል። አንዳንድ ቀሪ ውጥኖች በተለይ ፕሮጀክቶችን ከአሜሪካ ኩባንያዎች ጋር የሚያገናኙ ከሆነ በተለያዩ የመንግስት ኤጀንሲዎች ስር ሊቀጥሉ ይችላሉም ተብሏል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ለብሉምበርግ እንደተናገሩት እያንዳንዱ ፕሮግራም ከዩናይትድ ስቴትስ ብሔራዊ ጥቅሞች ጋር መጣጣሙ ወይም አለመስማማቱን ለማረጋገጥ በግምገማ ላይ ነን ብለዋል። የሀገራችንን ጥቅም የሚያስጠብቁ ፕሮግራሞች ይቀጥላሉ፣ ነገር ግን ከሀገራዊ ጥቅማችን ጋር የማይጣጣሙ ፕሮግራሞች አይቀጥሉም ሲሉም ተደምጠዋል። በአሜሪካ ተራድኦ ድርጅት ስር የሚተዳደረው ፓወር አፍሪካ በ10 ሚሊዮኖች ለሚቆጠሩ የአፍሪካ አባወራዎች ኤሌክትሪክ ለማምጣት ያለመ እንደነበር የሚታወስ ሲሆን የመንግስት ወጪን ለመቀነስ የሚደረጉ ጥረቶች እየጨመሩ በመምጣታቸው መዘጋቱ በትራምፕ አስተዳደር የሚወሰደው የፌዴራል በጀት ቅነሳዎች አካል መሆኑም ተመልክቷል። ሰሜን ኮሪያ ተጨማሪ ወታደሮቿን ወደ ሩሲያ መላኳን ደቡብ ኮሪያ አስታወቀች። ሰሜን ኮሪያ ዩክሬን በጦር ግንባር ላይ ከፍተኛ ጉዳት ከደረሰባት በኋላ ተጨማሪ ወታደሮቿን ወደ ሩሲያ እንደላከች የሀገር ውስጥ መገናኛ ብዙኃን ዘግበዋል። የደቡብ ኮሪያ የብሔራዊ መረጃ አገልግሎት ለደቡብ ኮሪያ ሚዲያ በሰጠው መግለጫ ፒዮንግያንግን በየካቲት ወር መጀመሪያ ላይ የመጀመሪያ ዙር ወታደሮቿን ወደ ሩሲያ ኩርስክ ግዛት ልካለች። ተጨማሪ ወታደሮች የተሰማሩ ይመስላል፣ መጠናቸው ምን ያክል እንደሆነ አሁንም ድረስ እየተመረመረ ነው ሲል የደቡብ ኮሪያ የብሔራዊ መረጃ አገልግሎት አስታውቋል። የሴኡል የስለላ ግምገማ ባለፈው ዓመት ፒዮንግያንግ የሞስኮን ወረራ ለመደገፍ ወደ ሩሲያ ለመጀመሪያ ጊዜ 11 ሺህ የሚሆኑ ወታደሮቿን እንደላከች የተደረገውን ትንታኔ አመላካች ነው ተብሏል። የመከላከያ ተንታኞች የሰሜን ኮሪያ ወታደሮች የውጊያ ልምድ ባለማግኘታቸውና ከሩሲያ ወታደሮች ጋር መግባባት ባለመቻላቸው የዩክሬን ድሮኖችና የመድፍ ጥቃቶች ሰለባ ሊሆኑ ይችላሉ ሲሉም ተደምጸዋል። የደቡብ ኮሪያ የብሔራዊ መረጃ አገልግሎት ባሳለፍነው ጥር ወር በጦርነቱ 300 የሰሜን ኮሪያ ወታደሮች መገደላቸውን ያመላከተ ሲሆን ሌሎች 2700 የሚያክሉ ወታደሮች ደግሞ ቆስለዋል ብሏል። የዓለም የምግብ ፕሮግራም በሰሜን ዳርፉር በሚገኘው ዛምዛም የተፈናቃዮች ካምፕ እርዳታ ማቋረጡን ገለጸ። የዓለም ምግብ ፕሮግራም ባለስልጣናት በጦር ኃይሉና በአርኤስኤፍ ወታደራዊ ኃይል መካከል የተቀሰቀሰው ውጊያ እርዳታውን እንዲያቆም እንዳስገደደው አስታውቋል። ናትናኤል በላይነህ ተጨማሪ አለው።
የተባበሩት መንግስታት ድርጅት የምግብ ፕሮግራም በሱዳን ረሃብ እየተንሰራፋ ባለበት ሁኔታ ብሎም ግማሽ ሚሊዮን ሕዝብ እንዳለ በሚነገርበት የዛምዛም ካምፕ የሚያደርገውን እርዳታ ማቆሙን አስታውቋል። በሀገሪቱ በተፋላሚ ወገኖች መካከል ያለው ውጊያ እየተባባሰ መሄዱን ተከትሎ ነው የመንግስታቱ ድርጅት የሚያደርገውን የእርዳታ ስርጭት ማቆሙን ያስታወቀው ተብሏል። የዓለም የምግብ ፕሮግራም እንዳለው ባለፉት 2 ሳምንታት በጦር ኃይሉና በፈጣን ድጋፍ ሰጪ ኃይሎች መካከል የተደረገው ውጊያን ተከትሎ አጋሮቹ ለደህንነታቸው ሲሉ በምዕራብ ዳርፉር የሚገኘውን ካምፕ ለቀው እንዲወጡ አስገድዷቸዋል። በሱዳን አፋጣኝ እርዳታ ከሌለ በዛምዛም ካምፕ ውስጥ የሚገኙ በሺዎች የሚቆጠሩ ተስፋ የቆረጡ ቤተሰቦች በሙሉ በሚቀጥሉት ሳምንታት ሊራቡ እንደሚችሉ ዘገባዎች አመላክተዋል። የኤጀንሲው ባለስልጣናት የተፋላሚዎቹ ወገኖችም ጦርነቱን እንዲያቆሙና የእርዳታ አቅርቦቱን እንዲያመቻቹ በማሳሰብ ላይ መሆናቸው በመዘገብ ላይ ነው። የዓለም የምግብ ፕሮግራም ወደ 3000 የሚጠጉ የካምፑ ነዋሪዎችን ሲመግብ መቆየቱ የተመላከተ ሲሆን እሱና አጋሮቹ በተጠናከረው ግጭት ሳቢያ በዚህ ወር ከ60 ሺህ ያላነሱ ሰዎችን ብቻ ተደራሽ ማድረግ መቻላቸው ተገልጿል። በተያዘው ሳምንት መጀመሪያ ላይ የድንበር የለሽ ዶክተሮች ሕክምና በጎ አድራጎት ማህበር በሁለቱ ኃይሎች መካከል የሚካሄደውን የተጠናከረ ጥቃት ምክንያት በማድረግ ስራውን ማቆሙ ተመላክቷል።
All the road around Zamzam are blocked.
ከዛምዛም ወደ አልፋሽር መሄድ እንኳን አልቻልንም። ነገር ግን በዛምዛም ካምፕ ዙሪያ ያሉ መንገዶች ራሱ በግጭቱ ምክንያት የተዘጉ ናቸው። ስለዚህ ይህንን ያልተጠበቀ ውሳኔ መውሰድ ነበረብን። ላለፉት ቀናት በዛምዛም ካምፕ ምንም አይነት እንቅስቃሴ የለም። ምክንያቱም የጸጥታ ሁኔታ አሳሳቢ ነው።
The security was unbearable for our team. They were not able to work anymore. They didn't have enough capacity.
ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደተናገሩት የሳተላይት ምስሎች ባለፉት ሳምንታት በካምፑና በአካባቢው ላይ ከባድ የጦር መሳሪያ ጥቅም ላይ መዋላቸውን ያሳያሉ ብለዋል።
Satellite imagery confirms the use of heavy weaponry in and around Zamzam in recent weeks.
በመቶዎች የሚቆጠሩ ሰላማዊ ዜጎችን እያስተናገደ ነው ተብሎ የሚገመተው በዘምዘምና አካባቢው የተፈናቃዮች ካምፕ የረሃብ ሁኔታ በግፍ ተባብሶ ቀጥሏል። የሳተላይት ምስሎች በቅርብ ሳምንታት ውስጥ በዛምዛም ካምፕ ውስጥ ከባድ የጦር መሳሪያዎች ጥቅም ላይ እንደዋሉና በካምፕ ውስጥ ዋና ዋና የገበያ ቦታዎችን ማውደማቸውን አረጋግጠዋል። ግጭቱ በጣም በበረታበት ወቅትም የሰብአዊ እርዳታ ሰራተኞችን ጨምሮ ሰላማዊ ሰዎች አካባቢውን ለቀው መውጣት አልቻሉም።
Terrified civilians, including humanitarian workers, were unable to leave the area when the fighting was most intense.
በነሐሴ ወር በዛምዛም ካምፕ ውስጥ ረሃብ የተከሰተ ሲሆን በዳርፉርና በምዕራብ ኑባ ተራሮች ወደሚገኙት ሁለት የተፈናቃይ ካምፖችም መዛመቱ አይቀርም እየተባለ ነው። በአንድ ሀገር ረሃብ ተከስቷል የሚባለው ከ10,000 ሰዎች ውስጥ ሁለት ጎልማሶች ወይም አራት ህጻናት በየቀኑ በረሃብ ወይም በተመጣጠነ ምግብ እጦት ምክንያት ሲሞቱ ስለመሆኑ መረጃዎች ይጠቁማሉ። የዛምዛም ካምፕ የሰሜን ዳርፉር ዋና ከተማ ከሆነችው ከኤልፋሽር በስተደቡብ 12 ኪሎ ሜትር ርቀት ላይ የሚገኝ ሲሆን አርኤስኤፍ ከተማዋን ለመውሰድ ለወራት ሲዋጋ መቆየቱ የሚታወስ ነው። የዓለም የምግብ ፕሮግራም የወሰነው ውሳኔ በጣም አስደንጋጭ የተባለ ሲሆን ነገር ግን ስለ ሰራተኞቻችን ደህንነት በጣም መጨነቅ አለብን፣ እናም ሁኔታዎች ከፈቀዱ በኋላ ወደ ኋላ መመለስ ይችላሉ ሲሉ የተባበሩት መንግስታት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪች ገልጸዋል። አርኤስኤፍ ከ2023 ዓ.ም ጀምሮ ከሱዳን ጦር ጋር ጦርነት ከፍቷል። ግጭቱ በጎሳ ላይ ያነጣጠረ ግድያና አስገድዶ መድፈርን ጨምሮ ጭካኔ የተሞላበት መሆኑን የተባበሩት መንግስታትና የመብት ተሟጋች ድርጅቶች ገልጸዋል። ዓለም አቀፉ የወንጀለኞች ፍርድ ቤትም በሱዳን የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎችን እየመረመርኩ ነው ብሏል። በሱዳን የተባበሩት መንግስታት ከፍተኛ የሰብአዊ እርዳታ ባለስልጣን ክሌመንት ንክዌታ አርኤስኤፍ የህይወት አድን እርዳታ በዳርፉር ለብዙዎች እንዳይደርስ ይከለክላል ሲሉም ከሰዋል። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስ፣ የአሜሪካ ድምጽና የተባበሩት መንግስታት ይፋ ድረገጽን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለዛሬ ሐሙስ የካቲት 20 ቀን 2017 ዓ.ም ያዘጋጀናቸው ዜናዎቻችንን ከመቋጨታችን በፊት ዋና ዋና ርዕሰ ጉዳዮችን ድጋሚ እናስታውሳችሁ። ኤርትራ በኢትዮጵያ ድንበር ዘልቃ በገባችባቸው ስፍራዎች ኢትዮጵያውያንን በግድ ዜግነት ካልቀየራችሁ በሚል እያፈናቀለች መሆኑን አሻም ሰማች። የኢትዮጵያና የሶማሊያ ዲፕሎማሲያዊ ግንኙነት መሰረታዊ የሀገራቱ ጥያቄዎች ባልተመለሱበት ለውጥ መጠበቅ አዳጋች ነው ተባለ። ከደሴ ወደ ደላንታ የሚወስደው መንገድ በመዘጋቱ ለእንግልት ተዳርገናል ሲሉ ነዋሪዎች ቅሬታቸውን በአሻም በኩል አቀረቡ። ከውጪ የዓለም የምግብ ፕሮግራም በሰሜን ዳርፉር በሚገኘው ዛምዛም የተፈናቃዮች ካምፕ እርዳታ ማቋረጡን አስታወቀ። ተመልካቾቻችን፣ ለዛሬ ሐሙስ የካቲት 20 ቀን 2017 ዓ.ም የተሰናዱ የአሻም ዜናዎቻችን በዚሁ ተቋጭተዋል። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አደረኩኝ። ወደ ተመልካቾቻችን ከአሻም ቴሌቪዥን የሚተላለፉ አዳዲስና ወቅታዊ መረጃዎችን በሰዓቱ ለማግኘት የተለያዩ ድረገጾቻችንን ማለትም ዩቲዩብ፣ ቲክቶክ፣ ፌስቡክ እና ቴሌግራም ገጾቻችንን follow፣ subscribe እና share በማድረግ ማግኘት ትችላላችሁ። አሻም ለኢትዮጵያችን።